ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ ዘገባችንን ይዘን ቀርበናል። የዩሮ 2024 ውድድር እንደቀጠለ ነው። አርሰናል ከጃኦ ኔቬስ ዝውውር ጋር ስሙ ተያይዞ እየተነሳ ይገኛል። ማንቸስተርና አርሰናል እንደዚሁ ከዣቪ ሲመንስ ዝውውርም ጋር ስማቸው እየተነገረ ነው። ቶተናሞች ለአንድ ተጫዋች ፍላጎታቸውን አሳይተዋል። ቼልሲም ከአንድ ተጫዋች ጋር ስሙ ተያይዞ በተደጋጋሚ እየተነሳ ይገኛል። እንደውም ስምምነት ላይ እንደደረሱ እየተወራ ነው። አድማጮቻችን፣ ለአጫጭር ዘገባዎች እንዲሁም የጭምጭምታ ወሬዎች የሮድ ስፖርትን ትከታተሉ ዘንድ በመጋበዝ ወደ መጀመሪያው ዜናችን እንሄዳለን። ዛሬ የፈረንሳይ ብሔራዊ ቡድን የአውስትራሊያ አቻውን 1-0 በሆነ ጠባብ ውጤት ያሸነፈ ሲሆን በዚህ ጨዋታ ዊሊያም ሳሊባ ከአርሰናል የቋሚነትን እድል ያገኘ ሲሆን ከውድድሩ ዋነኛ ክስተቶች መካከል ኪሊያን እምባፔ በጉዳት ከውድድሩ ከጨዋታው የተቀየረበት አጋጣሚ ነበረ። ኪሊያን እምባፔ አፍንጫው በመሰበሩ ተቀይሮ ከጨዋታው ወጥቷል። ፈረንሳይ በማያሳምን መልኩ ኦስትሪያን 1-0 ያሸነፈች ሲሆን እንግዲህ ይህ ብሔራዊ ቡድን ነው ለዋንጫው የሚገመተው። የፈረንሳይ ብሔራዊ ቡድን በሚቀጥሉት ጥቂት ጨዋታዎች የተሻለ ብቃትን ያሳያል ተብሎ ይጠበቃል። ዛሬ በወጡ የዝውውር ጭምጭምታዎች ቼልሲና አርሰናል ስማቸው ከስቱትጋርቱ አጥቂ ጋር ተነስቷል። ቼልሲዎችና አርሰናሎች የሚፈልጉት ይህ አጥቂ ሴሩ ጉራሴ ይባላል። የ28 ዓመት አጥቂ ሲሆን በፈረንሳይ የተወለደና ለጊኒ national ብሔራዊ ቡድን የሚጫወት ተጫዋች ነው። ይህንን የፊት መስመር ተጫዋች ለማግኘት ቼልሲና አርሰናል ተፋጠዋል። አርሰናሎች ዛሬ በወጣ ዘገባ ጃኦ ኔቬስን ለማግኘት ከፉክክሩ ውስጥ ገብተዋል። ጃኦ ኔቬስ መጨረሻ በጣም አጓጊ የሆነ ያለ ይመስላል። ፈላጊው ብዙ ነው። ከሊቨርፑል፣ አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ ፓሪስ ሰን ጀርመን የዚህ ተጫዋች ዋነኛ ፈላጊዎች ሲሆኑ ልጁ እድሜው 19 ሲሆን የተከላካይ አማካይ ስፍራ ላይ የሚጫወት ግሩም ግሩም ተጫዋች ነው። ማንቸስተሮች ይህንን ተጫዋች በማምጣት ከፈርናንዴዝ ጋር ማጣመር ይፈልጋሉ። አርሰናሎች ደግሞ ደክላን ራይስን ወደፊት ገፋ በማድረግ የቶማስ ፓርቴን ቦታ በዚህ ተጫዋች መሸፈን የሚፈልጉ ሲሆን ፓሪሰን ጀርመንም የዚህ ተጫዋች ፈላጊ ነው። ሊቨርፑል የመሀል ተከላካይ አማካይ ተጫዋች እጥረት አለበት። ይህንን ክፍተት ለመድፈን የዚህን ተጫዋች ፊርማ ለማግኘት ይፈልጋሉ። ኔዘርላንዳዊው ሻቪ ሲመንስ ዛሬ በወጡ ዘገባዎች ከብዙ ክለቦች ጋር በጭምጭምታ ደረጃ ስሙ ተነስቷል። ከነዚህ ዋነኛ ፈላጊዎቹ ክለቦች ከተባሉት መካከል የማንቸስተር ዩናይትድ፣ አርሰናል እንዲሁም ደግሞ ሊቨርፑል እንደሆኑ ዛሬ የወጡ ዘገባዎች አስታውቀዋል። ሻቪ ሲመንስ በተለይም ከቤንጃሚን ሴስኮ ጋር በአርቢ ላይፕዚግ በፈጠረው ጥሩ ግሩም ጥምረት የብዙ ክለቦች አይኖችን የሳበ ሲሆን አርሰናል እና ማንቸስተር ዩናይትድ ዛሬ በወጡ ዘገባዎች አይናቸውን ጥለውበታል። ክለቡ ፓሪስ ሰን ጀርመን ግን ይህ ተጫዋች በምንም በምንም ምክንያት አይሸጥም፣ ማንም የእሱን የሚፈልግ ክለብ በውሰት ሊያገኘው ይችላል ብሏል። የዝውውር ዜናዎች እንግዲህ ተቀያያሪ ናቸው በየቀኑ። ዛሬ ቶተናሞች የክሪስታል ፓላሱን ኤብሬቼ ኤዜን ለማግኘት ፍላጎታቸውን አሳይተዋል። ቶተናሞች ከዚህ በተጨማሪ ደግሞ ከነ ቶኒ ጋር ስማቸው እየተያያዘ ሲሆን በተለይ ዛሬ እንደተዘገበው ከሆነ ይህንን አማካይ ተጫዋች ከክሪስታል ፓላስ ለእጅ ፈልቅቆ ለማግኘት ቢያንስ እስከ 40ና ከዛ በላይ ሚሊዮን ፓውንድ መክፈል ይጠበቅባቸዋል የሚል ዘገባዎች ወጥተዋል። ቼልሲዎች ስማቸው አሁንም ዛሬ ከማይክል ኦሊሴ ጋር መያያዙን ቀጥሏል። በተለይ የግል ስምምነት ከማይክል ኦሊሴ ጋር ፈጽመዋል የሚል ዜና ከወጣ በኋላ ቸልሲዎች በየዕለቱ በሚባል ሁኔታ ስማቸው ከማይክል ኦሊሴ ጋር እየተነሳ ይገኛል። የማይክል ኦሊሴ ፈላጊዎች አሁንም ብዙ ናቸው። ቸልሲ ግን more advanced የሆነ ፍላጎት እንዳለውና ምናልባትም ቀጣዩ የቼልሲ ፈራሚ ማይክል ኦሊሴ ሊሆን እንደሚችል ዛሬ ከእንግሊዝ የወጡ ዘገባዎች አስታውቀዋል። በአርሰናል ደጋፊዎች የሚወደደው አሮን ራምስዴል በመጨረሻ ስሜቱን ተናግረዋል። አሮን ራምስዴል ለቶክ ስፖርት እንደተናገረው ከሆነ ማንኛውም ተጫዋች የተቀያሪ ወንበር ላይ መቀመጥን አይፈልግም፣ መጫወትን ነው የሚፈልገው። ባለፈው የውድድር ዘመን በጣም ከባድ የሚባል ጊዜን አሳልፌያለሁ ብለዋል አሮን ራምስዴል ለቶክ ስፖርት። ይህንን ጊዜ እንደገና ማሳለፍ አልፈልግም በሚል ንግግር በሚቀጥለው የውድድር ዓመት አርሰናል ውስጥ እንደማይቆይ ትልቅ ፍንጭ ሰጥተዋል። ምክንያቱም አርሰናሎች የዴቪድ ራያን የቋሚነት ውል ለማጠናቀቅ እየሰሩ ሲሆን አሮን ራምስዴል በተደጋጋሚ በፈጸማቸው ሊታረሙ ያልቻሉ ስህተቶች ምክንያት የሚካኤል አርቴታ ቀዳሚ ተመራጭ ዴቪድ ራያ ሆኗል። በዚህም ምክንያት አሮን ራምስዴል አርሰናልን ሊለቅ እንደሚገደድ የወጡ ዘገባዎች እያስታወቁ ይገኛሉ። እስካሁን በይፋ ለአሮን ራምስዴል ጥያቄ ያቀረበ ክለብ ኒውካስል ነበረ። የአሮን ራምስዴል ዋጋ ኒውካስልን ስላስበረገገው አሁን እንግዲህ የአሮን ራምስዴል ምናልባት ከዚህ በኋላ በውሰት ካልሆነ በዋጋው ውድነት ምክንያት አሮን ራምስዴል በዝውውር ይለቃል የሚል እምነት የለም። በሌላ የቶተናም ዘገባ ኤዜን ለማግኘት እንደሚፈልጉ አስቀድመን ዘግበን የነበረ ሲሆን ለዚህ ተጫዋች የዝውውር ሂሳብ ቶተናም እያዘጋጀ እንደሆነና በተለይም አንጌ የቶተናምን ቡድን እንደገና መገንባት ይፈልጋሉ። በተለይ በሁለተኛው የውድድር ዘመን ቶተናም ባሳየው ደካማ የውድድር አቋም ምክንያት ይህንን team እንደገና መስራት የሚፈልጉት አንጌ የቀዳሚ የዝውውር ዓላማቸው ይህ የክሪስታል ፓላስ አማካይ ተጫዋች ኤዜ ነው። ኤዜ ለማግኘት ክሪስታል ፓላስ በግልጽ 60 ሚሊዮን ፓውንድ ማቅረብ አለባችሁ ብሏል። ቶተናም በዚህ የውድድር በዚህ የ transfer window በጣም በጣም እንደሚንቀሳቀስ እየተጠበቀ ይገኛል። ብሬንትፎርድ የአይቨን ቶኒን ዋጋ ዛሬ አሳውቋል። አይቨን ቶኒ ዋጋው 60 ሚሊዮን ፓውንድ ነው። ማንኛውም የሚፈልገው ክለብ ይህንን ገንዘብ ማቅረብ አለበት ብሏል። ቶክ ስፖርት ዛሬ እንዳስነበበው ከሆነ ይህንን የ28 ዓመት ተጫዋች ለማግኘት ፈላጊዎቹ ብዙ ቢሆንም ዋጋው ግን ሳያስበረግጋቸው አልቀረም። አርሰናል ከዚህ በፊት ይፈልገው ነበር። አሁን ሰሞኑን እየወጡ ባሉ ዘገባዎች ግን አርሰናል ከጨረታው ራሱን አግሏል። አሁንም ማንቸስተር ዩናይትድ እና እንዲሁም ቶተናም የዚህ ተጫዋች ፈላጊ ሆነው የቀረቡ ሲሆን እንግዲህ ክሪስታል ፓላስ እንደ ብሬንትፎርድ እንዳስታወቀው ከሆነ ለዚህ ተጫዋች 60 ሚሊዮን ፓውንድ ይዛችሁ ቅረቡ ብለዋል። የክሪስታል ፓላስ ተጫዋቾች ኤዜና ኦሊሴን ፈላጊያቸው ብዙ ነው። ከነዚህ መካከል ሊቨርፑል የኤዜ ፈላጊ ሆኖ ቀርበዋል። ሊቨርፑል ስሙ ከኤዜና ከዶሚኒክ ሶላንኬ ጋር ተያይዞ የተነሳ ሲሆን አርኔ ስሎት እስካሁን ምንም ተጫዋች አላስፈረሙም። በተለይ ከጀርገን ክሎፕ ጥሩ የሚባል ስብስብን ተቀብለዋል በሚል በብዙ የስፖርት ተንታኞች ምናልባት የሚያስፈልጋቸው የአማካይ ተከላካይ ተጫዋች ነው። ለዚህንም ለመድፈን ደግሞ ከብዙ ክለቦች ጋር ተጫርተው የጃኦ ኔቬስን ፊርማ ቢያገኙ ሊቨርፑል በጥሩ መልኩ ይጠናከራል የሚሉ ዘገባዎች በዛሬው ዕለት ወጥተዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት በተጠናቀቁ የዝውውር ዜናዎችና እንዲሁም በጭምጭምታ ዙሪያ ያቀረብንላችሁ አጭር ዘገባ እዚህ ላይ ይጠናቀቃል። አድማጮቻችን፣ ከጥቂት ሰዓታት በኋላ በሌላ ስፖርታዊ ዜና እንመለሳለን። አድማጮቻችን፣ የአውሮፓ 2004 ዩሮ ውድድርን እንድትዝናኑ እየጋበዝን መልካም ጊዜን እንመኛለን።